ሰላም ፊልም አፍቃሪያን፣ ያላችሁት የአዶ የፊልም ቻናል ላይ ነው። ዛሬ ደግሞ ከሁለት ልጆቿ ጋር በጫካ ውስጥ ከሚኖሩት አደገኛ ፍጥረታት ለመዳን ራሷን አውራ ልጆቿን እስከ ማዳን የደረሰችውን እናት ፊልም ባጭሩ እንመለከታለን። ታዲያ ቻናሉን subscribe እንዲሁም ቪዲዮን like በማድረግ ፊልሙን መጀመራችሁን አትርሱ። ይህ ፊልም Bird Box የተሰኘ መጠሪያ ሲኖረው በፈረንጆቹ አቆጣጠር በ2018 ለእይታ በቅቷል። ፊልሙም ሲጀምር እርጉዝ የሆነችው ሰዓሊ ማሌሪ ሄስ ስዕል እየሳለች እያለ እህቷ ጄሲካ ትመጣና በማውራት ላይ እያሉ በቲቪ አንድ ያልተጠበቀ ዜና ይመለከታሉ። ዜናውም ሳይቤሪያ በምትባለው ሀገር ውስጥ ያሉ ሰዎች ራሳቸውን የመግደል በሽታ እንደያዛቸውና በሽታውም ማሌሪ ወደምትኖርበት ከተማ በመስፋፋት ላይ እንደሆነ ያወራል። ጄሲካም ዜናውን ችላ ብላ ማሌሪ ስለሳለችው ስዕል ማውራት ትጀምራለች። ቆየት ብሎም ጄሲካ ማሌሪ ወደ ሆስፒታል ሄዳ የጽንሱን ሁኔታ check እንድታደርግ ስትጠይቃት ማሌሪም ተስማምታ ወደ ሆስፒታሉ ይሄዳሉ። ከደረሱም በኋላ ማሌሪን ዶክተሮቹ እያዩት ባለበት ሰዓት ጄሲካና ማሌሪ ስለ ጽንሱና የአልኮል መጠጥ አንስተው መቀለድና መሳሳቅ ይጀምራሉ። ዶክተሯም ለማሌሪ የመጣው በሽታ ከልጇ ጋር እንዳይነካካ መጠንቀቅ እንዳለባት ነግራት አሰናብታታለች። ማሌሪም ከሆስፒታሉ እየወጣች እያለ አንዲት ታካሚ በድንገት ራሷን ለመግደል ጭንቅላቷን ከመስታወት ጋር እያጋጨች ትመለከታለች። ማሌሪም ባየችው ነገር ስለደነገጠች ሮጣ ከሆስፒታሉ ወጥታ የጄሲካ መኪና ውስጥ ትገባለች። ጄሲካም ደንግጣ ስለ ሁኔታው ማሌሪን ስትጠይቃት ማሌሪ የሰሙት ዜና ውሸት እንዳልሆነ እየነገረቻት እያለ የአንድ የአምቡላንስ ሹፌር ራሱን ለማጥፋት ፊቱ ከነበረው የቤት መኪና ጋር ሲላተም ይመለከታሉ። ሁለቱም ደንግጠው ስለነበር ከቦታው ለማምለጥ መኪናውን መንዳት ጀመሩ። ነገር ግን በአስፋልቱ ላይ የነበሩት መኪኖች በሙሉ ግራ በሚያጋባ መልኩ ሲላተሙ እንዲሁም ሰዎች እርስ በራሳቸው ሲጣሉ ያያሉ። ጄሲካም ሁኔታውን አይታ ስለደነገጠች የጄሲካ አይን ቀለም መቀየር ይጀምርና ራሷንና ማሌሪን ከቆመ መኪና ጋር አጋጭታ መኪናው ይገለበጣል። ሁለቱም በደንብ ስላልተጎዱ ከመኪናው ጄሲካ ቀድማ ወጥታ ራሷን ለማጥፋት እየሄደ ከነበረ ከባድ መኪና ውስጥ ገብታ ተገጭታ ትሞታለች። ማሌሪም ሁኔታውን እያስተዋለች ነበር። ሁሉም ሰው የሚሯሯጠው ራሱን ለመግደል ነበር። ይባስ ብሎም የማሌሪ ወላጅ እናት እየነደደ ወደ ነበረው መኪና ገብታ ከነመኪናው ስትጋይ አየች። ብዙም ሳይቆይ ቶም የተባለ ሰው ሮጦ ማሌሪን አንስቶ ወደ አቅራቢያቸው ወዳለው ቤት ሮጡ። ሰዎቹ ግን እነሱን በመከተል ላይ ነበሩ። ፖሊስ የሆነችው ሉሲም ፈጠን ብላ ማሌሪን ወደ ቤት አስገባቻት። እቤት ውስጥም ቻርሊ፣ ፌሊክስ እና ፍቅረኛሞች የሆኑት ጄሰን እና ሳማንታ ጋር ተገናኘች። ሰዎቹም ስለ ሁኔታው መነጋገር ጀመሩ። በመሃልም አንዱ ጓደኛቸው ተነስቶ ይህ በሽታ ሳይሆን በሰይጣናዊ ሀሳብ የተቀሰቀሰ ጥልቅ የሆነ ፍርሃት የሚያስከትል መንፈስ ነው አሉ። ይህም ማለት ጤነኛው ሰው መንፈሱ የያዘውን ድርጊት አይቶ በጣም ከፈራ መንፈሱ ይጋባበታል ማለት ነው። ማሌሪ ብቻዋን መሆን ፈልጋ ወደ ሳሎን ሄደች። ቶምም ተከትሏት የሳሎኑን መስኮት ዘጋቸው። ማሌሪም እህቷ ጄሲካ ላይ የሆነው መናገር ጀመረች። ከውጪ የሚሰሙት የበር መንኳኳት ሁሉንም አስደነገጣቸው። ነገር ግን ጤነኛ ሰው ይሆናል ብለው ስላሰቡ በሩን ለመክፈት ተዘጋጁ። ማሌሪ መሳሪያ አንስታ መጠባበቅ ጀመረች። ከዛም ሁሉም አይናቸውን ጨፈኑ። በመሃል ግን ግሬግ የተባለው ሰው ውጪ ላይ የሚከናወነውን በካሜራ እንደተመለከተ ነገራቸው። እነ ማሌሪም ድንገት ፍርሃት ተሰምቶት ራሱን እንዳይጎዳ እጁንና ሰውነቱን በገመድ ከወንበር ጋር አስረው ኮምፒውተሩን እንዲያይ ፈቀዱለት። ቆየት ብሎም ግሬግ በ screen ውስጥ የሚያየው ስላስፈራው ሁኔታው ተለዋወጠ። እነ ማሌሪም ከላይ ድምፅ ሰሙና እየተሯሯጡ ግሬግን ለማየት መጡ። ግሬግ ግን ራሱን ማጥፋት ላይ ስለነበር ሁሉም አይናቸውን ጨፍነው ኮምፒውተሩን ከሰበሩት በኋላ ግሬግ እንደሞተ አስተዋሉ። ሁኔታው ከተፈጠረ በኋላ ማሌሪ አልጋ ላይ ቁጭ ብላ ነበር። ሌላኛዋም እርጉዝ ሴት መጥታ ማሌሪን ማዋራት ጀመረች። ማሌሪ ግን ከሰው ጋር ቅርበት ስለማትወድ ሴቲቷን ብቻዋን ጥላት ወደ መታጠቢያ ክፍል ሄደች። ነገር ግን ከክፍል ውስጥ ድምፅ ሰምታ ስትመለከት ሉሲና ፌሊክስ ጥሩ ጊዜ እያሳለፉ ነበር። በነጋታው ሙሉ ቤተሰቡ ማለትም የቀሩት ሰዎች ቤት ውስጥ ያለው ምግብ እንዳለቀ መነጋገር ጀመሩ። ከዛም ማሌሪ፣ ሉሲ፣ ቻርሊ እና ዳግላስ ወደ ሱፐር ማርኬት ሄደው ምግብ ለማምጣት ተስማሙ። ከዛም መኪናቸውን ወደ ውጪ እንዳያሳይ መስታወቱን ቀለም ቀቡት፣ GPS ም ገጠሙለት። ከዛም GPS ኡን እየተከተሉ መጓዝ ጀመሩ። የሞቱ ሰዎችንም እየደፈጠጡ መጓዛቸውን ቀጥለው በመሃል ግን የመኪናው system መኪናው የመበላሸት አጋጣሚ እንደሚኖረው እያስጠነቀቃቸው እያለ የሆነ ማይታይ ነገር መኪናው ማንቀሳቀስ ጀመረ። ቶምም ቶሎ ብሎ መኪናውን ወደ ሱፐር ማርኬቱ ነዳው። ሱፐር ማርኬቱ ውስጥ ከገቡ በኋላ የሚበቃቸውን ከወሰዱ በኋላ ለመውጣት ሲሞክሩ አንዱ መንፈሱ የያዘው ሰው እነሱን ለማጥቃት መታገል ጀመረ። በበሩ ቀዳዳም ሉሲ አይኗን እንደጨፈነች ስላየ ለማሳሳት አይኗን ብትገልጠው የሚያምር ነገር እንደምታይ ተናገረ። አልሳካ ሲለው ግን በሩ መታገል ጀመረ። ቻርሊም ራሱን ሰውቶ አይኑን ገልጦ ሰውየውን በኃይል ከበሩ ጋር አጋጭቶ ገደለው። ከዛም ሁሉም ወደ ቤታቸው ከተመለሱ በኋላ ማታ ላይ ማሌሪ እና ዳግላስ ራሳቸውን ላለማስጨነቅ ምን ማድረግ እንዳለባቸው በመነጋገር ላይ እያሉ የመኪና ድምፅ ከጋራጁ ይሰማሉ። ሁሉም ወደ ጋራጁ ሲሄዱ እርጉዟ ሴት በመኪና የመጣውን ጋሪ የተባለውን ሰው በር ከፍታ ስታስገባው ማሌሪ አይታ ሁሉንም ጠራቻቸው። ከዛም ሰውየውን ጤነኛ ስለመሆኑ መጠየቅ ጀመሩ። ጋሪም ከጭንቅላት ሕክምና ሆስፒታል አምልጦ የመጣ ዶክተር መሆኑንና የታመሙትን ሰዎች አምልጦ እንደመጣ ነገራቸው። ሁሉም ሲያምኑት ያየው ዳግላስ መሳሪያውን አንስቶ ሁሉንም ጋሪ እየዋሸ እንደሆነ ነገራቸው። በመሃል ግን የዳግላስ አናት በቼሮል ክፉኛ ስለተመታ ራሱን ሳተ። እነሱም ዳግላስ ላይ ከቆለፉበት በኋላ እርጉዟ ሴት ለማሌሪ ጋሪን ስላስገባችው ይቅርታ እንድታደርግላት ጠየቀቻት። ማሌሪም ይቅርታ አደረገችላት። ሴቲቷም ደስ ስላላት ማሌሪን አቀፈቻት። ከዛም ምናልባት እሷ አንድ ነገር ከሆነች ያልወለደችውን ልጇን እንድታተርፍላት አደራ ካለቻት በኋላ አንድ አሻንጉሊት አውጥታ ሰጠቻት። ጋሪ ደግሞ የፍጥረታቱን አስፈሪ ፊት የሳለበትን ወረቀት አውጥቶ መመልከት ጀመረ። ቆየት ብሎም እሱ ያየውን ሁሉም እንዲያዩ ስለፈለገ የመስኮቱን መጋረጃዎች መገንጠል ጀመረ። ዳግላስም የሚያደርገውን እንዲያቆም ቢነግረውም ጋሪ ግን ይባስ ብሎ የቶምን ጭንቅላት መትቶ ቶምን ከጣለው በኋላ ወደ ዳግላስ ጋር ሄዶ አፈጠጠበት። ዳግላስም የጋሪን አይን ስለተመለከተ ዳግላስም ታመመ። ቀጥሎ ማሌሪ እና እርጉዟ ሴት በተመሳሳይ ሰዓት ወንድና ሴት ልጅ ወለዱ። ይህን ያየው ጋሪ ያሉበትን ክፍል መስኮቶች በሙሉ ከፈተባቸው። በዛ መሃል እርጉዟ ሴት የሆነውን ስላየች አይኗ ተቀይሮ ከመስኮቱ ዘላ ራሷን አጠፋች። ጋሪም በዕድሜ ትልቋን ሴት ቼሮልን ወደ ውጪ እንድትመለከት በግድ አይኗን ከፍቶ ራሷን በያዘችው መቀስ እንድታጠፋ አረጋት። ከህመሙ በትንሹ የዳነው ዳግላስም መሳሪያውን ይዞ ጋሪን ማስፈራራት ጀመረ። ዳግላስ ግን አይኑን ስለጨፈነ የተኮሰው ጥይት ጋሪን ሳተው። ጋሪ ዳግላስን ከደረጃ ላይ ከጣለው በኋላ በመቀሱ ልቡን ወግቶ ይገለዋል። ወድቆ የነበረው ቶም ሲነቃ ጋሪ ዳግላስን ሲገለው ስላየ መሳሪያውን ቀድሞ ወስዶ ጋሪን ከገደለው በኋላ ከማሌሪ ጋር አንድ ጨርቅ ለብሰው ያንን ቀን አለፉ። ዓመታት ተቆጥረው ድፍን 5 ዓመታት አለፉ። ማሌሪ እና ቶም አብረው መኖር ጀምረው ነበር። እዛ አካባቢ ላይ ያሉ ሌሎች ሰዎችም በ GPS ብቻ መኪና ይነዱ ነበር። የሆነ ቀን ማታ ላይ ግን በመገናኛ ሬዲዮ ላይ መልእክት ይሰማሉ። መልእክቱም ለተረፉት ሰዎች የሚሆን ደህንነቱ የተጠበቀ ቦታ እንዳለ የሚያወራ ነበር። ሁሉም መልእክቱን ከሰሙ በኋላ እንዴት ወደ ቦታው መሄድ እንደሚኖርባቸው ተወያዩ። በሚሄዱበት መንገድ ላይ ደግሞ ሁለት አደገኛ ቦታዎች ነበሩ፣ ረጅም ወንዝና ጥቅጥቅ ያለ ጫካዎች። ቶም ጫካውን በወፎች ጫጫታ እርዳታ መውጣት እንደሚችሉ እና ወንዙን ደግሞ አይናቸውን ሳይገልጡ መዋኘት እንደሚኖርባቸው ከማሌሪ ጋር ተነጋግረው ጨርሰው በነበረበት ሰዓት ከውጪ የማይታወቁ ግለሰቦች እነሱን ለማጥቃት መጡ። ቶምም አይኑን ጨፍኖ መሳሪያ ይዞ ወደ ውጪው ወጣ። ውጪው ላይ ያሉት ሰዎች ግን ብዙ ነበሩ፣ እንዲሁም መንፈሱ ይዟቸው ነበር። ቶምም ይህንን ሲያውቅ ከመሃላቸው አንዷን ሴት በመሳሪያው ተኩሶ ይመታታል። ሰዎቹም ቶምን ማጥቃት ሲጀምሩ ማሌሪ ሁለት ልጆቿን ይዛ አቅጣጫ በሚያሳያት ገመድ እርዳታ ከሰዎቹ ማምለጥ ቻለች። ቶም ግን አይኑን ገልጦ ሁሉንም ከገደላቸው በኋላ አንዱ ሲቀር ቶምን መንፈሱ ይዟል። ቶምም ሰውየውን ከገደለው በኋላ ራሱን ያጠፋል።
ማሌሪም ወንዙ ጋር ደርሳ ልጆቹን ጀልባ ላይ አውጥታ በፍጥነት እየዋኘች ወደ ወንዙ ዳር ስትቃረብ ከርቀት የሚሰማ ድምፅ ቦታውን ማየት እንደሚቻል ሲናገር ሰማች። ማሌሪም ለማረጋገጥ ብላ ልጆቹን ከሸፈነች በኋላ ሰውየው ውሸቱን እንደሆነ ስታረጋግጥ የእጅ ሽጉጥ አንስታ እንዲርቃት ነገረችው። ሰውየው ግን ማሌሪን መታገል ጀመረ። ሽጉጡን ቢያስጥላትም ማሌሪ በገጀራ ሰውየውን መግደል ቻለች። ከዛም የማሌሪ ጀልባ ወንዙ መሃል ላይ ከነበረ የመኪና አካል ጋር ተጋጭቶ ወንዱ ልጅ ውሃ ውስጥ ገባ። ማሌሪም ልጇን እንደምንም ብላ ካወጣችው በኋላ የነበራቸው ምግብ እንደጠፋ አወቀች። ማሌሪም ሕፃናቱን አይናቸውን ሸፍና ጀልባዋ ጋር አስቀምጣ አቅራቢያዋ ወዳለው ቤት ምግብ ፍለጋ ገባች። ነገር ግን ቤት ውስጥ መንፈሱ ስለነበር እቃ እያንቀሳቀሰ መሆኑን ማሌሪ ስላወቀች ወደ ጀልባዋ እየተወላጋገደች ሮጠች። ሕፃኗ ሴት ልጅን ግን መንፈሱ ስሟን መጥራት ጀመረ። ሕፃኗም ከመርከቡ ላይ ልትወርድ ስትል ማሌሪ ደረሰችባትና ጀልባዋ ላይ አውጥታ ከቦታው ማምለጥ ቻሉ። በወንዙ ላይም 2 ቀን ሙሉ ከተጓዙ በኋላ ኮረብታማ በሆነው ቦታ ላይ ጀልባዋ ተገለበጠችባቸውና ሁሉም ውሃ ውስጥ ወደቁ። ማሌሪም ሁለቱን ሕፃናት ከውሃው ይዛ ወጣች። ጫካ ውስጥ ግን የመንፈሱ ድምፅ አስጨነቃቸው። ማሌሪም በቀራት ኃይል ልጆቹን ይዛ ወደማታውቀው ቤት በድንጋጤ ገባች። ማሌሪም አይኗን ገልጣ ዙሪያዋን ስትመለከት ያሉት በሬዲዮ የሰሙት ቦታ ላይ መሆኑን አስተዋለች። ወዲያውም የሆኑ ሰዎች መጥተው እነ ማሌሪን ካዩ በኋላ ወደ ውስጥ አስገቧቸው። ውስጥ ላይ ብዙ የተረፉ ሰዎች ነበሩ። ማሌሪና ሁለቱ ልጆቿ ዶክተር ላፓም የተባለችውን ሴት ዶክተር ተዋወቁ። ማሌሪም ደብቃ ይዛቸው የነበሩትን ወፎች አውጥታ ለቀቀቻቸው። ማሌሪና ልጆቿም በመጨረሻ ሊድኑ ችለዋል። Bird Box የተሰኘው ፊልም የተመለከታችሁትን ይመስላል። ቢስተካከል የምትሉትን ማንኛውንም አስተያየት በ comment መጻፍ ትችላላችሁ። እንዲሁም ለቻናሉ አዲስ ከሆናችሁ ቻናሉን subscribe ማድረግና የደወል ምልክቷን በማብራት አዲስ ፊልሞችን መመልከት ትችላላችሁ። በቀጣይ ፊልም እስከምንገናኝ መልካም ጊዜ ተመኘሁ።